በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔርን ተመልከቱ የሚል ነው። መጽሐፈ መክብብ ምዕራፍ 11 ቁጥር 4 ላይ ባለው ኃይለ ቃል እንነጋገራለን። ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከሁሉ በላይ ያለኸው አንተን አምላካችንን እናመሰግንሃለን። ከጭቃ አብኩተ እስትንፋስህን የዘራህብን፣ በልጅነት ማዕረግ በወዳጅነት ድምፅ የጠራህን ጌታ በእውነት እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ለባሪያዎችህም ደግሞ ስለምታዘጋጀው የነፍስና የሥጋ በረከት ሁሉ በሰማይ በምድር ምስጋናና ክብር ለአንተ ይሁን። አምላካችን ሆይ አንተን እንድንመለከት እባክህን እርዳን። ባሪያዎችህን ከሁኔታ፣ ከችሎታ፣ ከሙያ፣ ከአቅም በላይ እንድንመለከት ጸጋህን አብዛለን። ጌታ እግዚአብሔር እንደ ቸርነት ጊዜውን ሰዓቱን በመንፈስ ቅዱስ ባርክ። ለእኔ ለደካማ ባሪያ የምናገርበትን አቅም ተስፋ ለሚያደርጉ ለእነዚህ ልጆች የሚሰሙበትን የውስጥ ጆሮ እንድትከፍትላቸው እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን እግዚአብሔርን ተመልከቱ የሚል ነው። አንዳንድ ትምህርቶች በደለኞችን፣ አንዳንድ ትምህርቶች ደጋጎችን፣ አንዳንድ ትምህርቶች አገልጋዮችን፣ አንዳንድ ትምህርቶች ምዕመናንን ይመለከታሉ። ሁሉንም ምዕመናን ሁሉንም የእግዚአብሔር ወገኖችን የሚመለከት አንድ ርዕስ አለ። እርሱም እግዚአብሔርን መመልከት ነው። በተሰማራንበት ስምሪት፣ በጀመርነው መሰረት፣ በምንራመድበት ጎዳና፣ በምንኖርበት ስፍራ፣ በምናፈቅርበት የፍቅር መስክ፣ በምንቸርበት የቸርነት እርሻ፣ በምናቅድበት የራዕይ ሜዳ እግዚአብሔርን መመልከት ያስፈልጋል። በዚህ ዓለም ላይ ልብን ብሩህ ከሚያደርጉ ነገሮች አንዱ የምናየው ነገር ነው። የምንወደውን ነገር ስናይ ፊታችን ይፈካል፣ ልባችን ከአቅሙ በላይ ይለጠጣል። የምንወደውን ስናይ ገና አሁንም ለመኖር ያምረናል። የሚወዱትን ማየት የመኖር አምሮትን ይጨምራል። በዛው ተቃራኒ የማንወደውን ነገር ማየት አቅም ያሳጣል። የማንወደውን ነገር ማየት መኖርን መራራ ያደርጋል።
የማንወደውን ነገር ማየት በጥያቄ ላይ ጥያቄ ይጨምራል። የማንወደውን ነገር ማየት ሳንዋጋ እጃችንን ለምርኮ እንድንዘረጋ ያደርገናል። ማየት ዋጋ አለው። ማየት አዎንታዊ ዋጋ አለው። ማየት አሉታዊ ዋጋ አለው። በዚህ ዓለም ላይ ቆራጦችን ማየት ለመልካም ጭከና የሚያበቃን ከሆነ፣ ባለራዕዮችን ማየት ለመንፈሳዊ ዘመቻ የሚያነቃቃን ከሆነ፣ ወዳጆቻችንን ማየት የተሰበረ ልባችንን የሚጠግን ከሆነ፣ አገልጋዮቻችንን ማየት ሕሊናችንን ሰማያዊ የሚያደርግልን ከሆነ፣ እግዚአብሔርን ማየትማ ወገኖቼ ሁሉም ነገር መልስ አለው። የሁሉም ነገር መልስ ግን ለኛ አይነገረንም። የምነግራችሁ ብዙ ነገር ነበር አለ ጌታ፣ አሁን ግን ልትሸከሙት አትችሉም። ስለዚህ ሰው መንፈሳዊውን እውነት እንኳ ለመሸከም ሰማያዊ ትከሻ ያስፈልገዋል። ሰው መንፈሳዊውን ነገር ለመሸከም የመንፈስ ቅዱስ አቅም ያስፈልገዋል። ስለዚህ የሁሉም ነገር መልሱ ባይገባን እግዚአብሔርን ስንመለከት ግን ከመልስ በላይ እናርፋለን። እግዚአብሔርን መመልከት ዋጋ አለው። እግዚአብሔርን መመልከት የበረታውን የሚያበረታ ብቻ አይደለም፣ ለደረቁ አጥንቶች ሕይወትን የሚሰጥ ነው። እግዚአብሔርን መመልከት ወደኋላ ለሚል ሰራዊት እግዚአብሔርን መመልከት እንደገና ከዘመቻው የሚቀላቅል ነው። እግዚአብሔርን መመልከት ዋጋ አለው። በሕይወታችን ልናያቸው የምንፈልገው ካየናቸው ደግሞ የአንድ ውጤት ባለቤት እንደምንሆን እርግጠኛ የሆንባቸው ነገሮች አሉ። ነገር ግን ወገኖቼ አንድ ነገር ብቻ ሲያዩት ያበረታል። አንድ ነገር ብቻ ሲያዩት ልብ አቅም ያገኛል። አንድ ነገር ብቻ ሲያዩት ሩጫ ወደፊት ይቀጥላል። እርሱም እግዚአብሔርን መመልከት ነው። ሁል ጊዜ በስራችሁ ልባችሁ አያርፍም። ሁል ጊዜ በገንዘባችሁ ልባችሁ አያርፍም። ሁል ጊዜ በእውቀታችሁ ልባችሁ አያርፍም። ሁል ጊዜ በመንፈሳዊ ደረጃችሁም ልባችሁ አያርፍም። ሁል ጊዜ በአገልግሎታችሁ ልባችሁ አያርፍም። ሁል ጊዜ በምእመንነታችሁም ልባችሁ አያርፍም። ሁል ጊዜ በአፍቃሪነታችሁም ልባችሁ አያርፍም። ሁል ጊዜ በቸርነታችሁም ልባችሁ አያርፍም። አንድ ልብ የሚያርፍበት መስክ አለ። አንድ ጭነት የሚወርድበት ወደብ አለ። እሱም እግዚአብሔርን መመልከት ነው። ልብ አድርጉ። ይህንን አምላክ በጠራ ዓይን አናየው። ይህንን አምላክ በሚያቀርቡ መነጽሮች አንመለከተው። እግዚአብሔር የሚታየው በእምነት መነጽር ነው። ከፊት ለፊታችሁ ላለው ራእያችሁ፣ ከኋላችሁ ለሚያሰጋችሁ ጠላታችሁ፣ ጠላት ከኋላ ነውና የሚመጣው፣ ጠላት ከጀርባ ነውና የሚመጣው፣ ከጎናችሁ ላለው ተግባርና አገልግሎታችሁ እግዚአብሔርን መመልከት ያበረታል። እኛ እያየን ምንድን ነው? እኛ እያየን ያለነው ምንድን ነው? እየተመለከትን ያለነው ምንድን ነው? ባነበብነው የመጽሐፍ ቅዱስ ክፍል ላይ እግዚአብሔርን መመልከት እንዳለብን ይናገራል። ሰው ማለት ምን ማለት ነው ስንል፣ ሰው ማለት በሁኔታ የተገደበ፣ በጊዜ የተገደበ፣ በቦታ የተገደበ ማለት ነው። እግዚአብሔር ማለትስ በሁኔታ፣ በጊዜ፣ በቦታ የማይገደብ ማለት ነው።
ስለዚህ የተገደበውን ማንነታችንን፣ በሁኔታ የተገደበውን ማንነታችንን በሁኔታ የማይገደበውን እግዚአብሔርን በማየት፣ ከእኔ ጋር ነው ያላችሁት? በሁኔታ የማይገደበውን እግዚአብሔርን በማየት ልንሽረው ይገባናል። በጊዜ ተገድበን ከሆነ በጊዜ የማይገደበውን እግዚአብሔርን በማሰብ ልንሽረው ይገባል። በቦታ ተገድበን ከሆነ በቦታ የማይገደበውን እግዚአብሔርን በማሰብ ልንሽረው ይገባል። እግዚአብሔር እኛን ሲመለከተን ድካማችን አይጫነውም። እኛ ግን እግዚአብሔርን ስንመለከት ኃይሉን እንወስዳለን። እግዚአብሔር ይመስገን። ለዚህ ነው ጠቢቡ ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም ይላል። ነፋስ ሁኔታ ነው፣ ደመና ሁኔታ ነው። አንድ ገበሬ ይዘንባል ብሎ ይዘራል እንጂ ዝናብ አይቶ አይዘራም። ይበቅላል ብሎ ይዘራል እንጂ ነፋስ አይቶ አይዘራም። ምክንያቱም ግብርና በራሱ ከእምነት ጋር የተያያዘ ነው። የጀመራችሁትን ስራ ለመጨረስ፣ የጀመራችሁትን ፍቅር ለመቀጠል፣ የጀመራችሁትን ቸርነት ከግብ ለማድረስ፣ የጀመራችሁትን ራዕይ ግቡን እንዲመታ ለማድረግ፣ የጀመራችሁትን አገልግሎት ከሰማይ ወደብ ለማድረስ ከንፋስ በላይ ከደመና በላይ መሆን አለባችሁ። ወገኖቼ የተከተላችሁት ምቹ ቀንን ከሆነ ይደክማችኋል። ምቹ አምላክን ከሆነ ትበረታላችሁ። የተከተላችሁት ምቹ ሁኔታዎችን ከሆነ ይለወጣሉ። የተከተላችሁት ምቹ የሆነውን የእግዚአብሔርን ቃል ከሆነ ግን ትጸናላችሁ። የተከተላችሁት ምቹ ቦታዎችን ከሆነ ይለወጣሉ። የተከተላችሁት ግን በመንበሩ ያለውን ጌታ ከሆነ ትጸናላችሁ። እግዚአብሔርን መመልከት ለዚህ ዘመን እጅግ አስፈላጊ ነው። ሰውን በማየት ለደከመ እግዚአብሔርን መመልከት በጣም ወሳኝ ነው። ተበደልኩ እንጂ በደልኩ የሚል ሰው በሌለበት በዚህ ዘመን እግዚአብሔርን መመልከት በጣም ወሳኝ ነው። ተቀየምኩ እንጂ አስቀየምኩ የሚል ሰው በሌለበት ዘመን እግዚአብሔርን መመልከት ወሳኝ ነው። መልካሞች በሚኮረኮሙበት ዘመን፣ ባለ ራእዮች ለምን ተነሳችሁ ተብለው በብረት ዘንግ አናታቸው በሚቀጠቀጥበት ዘመን፣ እውነት የያዙ ሰዎች በሚሸማቀቁበት ዘመን፣ ገንዘብ በዙፋን ተቀምጦ በሚገዛበት ዘመን እግዚአብሔርን መመልከት ያበረታል። ልባችን በምንድን ነው እየፈራ ያለው? በምንድን ነው የሚጨነቀው? ወገኖቼ ቤታችን ያዘመመ እየመሰለን ይሆን? ኑሯችን ያዘመመ እየመሰለን ይሆን? ስራችን ያዘመመ እየመሰለን ይሆን? አገራችን ያዘመመች እየመሰለን ይሆን? ይሄ ሁሉ ነፋስ ነው። ይሄ ሁሉ ደመና ነው። እግዚአብሔር ግን ከነፋስና ከደመናት በላይ ይኖራል።
አሜን።
እግዚአብሔር ይመስገን። የምንለዋወጠው አየር የተቃጠለ አየር ነው። የተቃጠለ አየር እንሰጣለን፣ የተቃጠለ አየር እንቀበላለን። ተስፋ የሚሰጥ ነገር አንሰማም። በጤና ተስፋ የሚሰጥ ነገር ላንሰማ እንችላለን። በኢኮኖሚ ተስፋ የሚሰጥ ነገር ላንሰማ እንችላለን። በሀገር ተስፋ የሚሰጥ ነገር ላንሰማ እንችላለን። እግዚአብሔር ግን ከነፋስ፣ እግዚአብሔር ግን ከደመና በላይ ይሰራል። እግዚአብሔር ይመስገን። አዎ፣ ጠቢቡ ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም አለ። ምንድን ነው? ነፋስን እየጠበቅን ነው ወገኖቼ። ነፋስ ምንድን ነው? የሰው ይሁንታ ነው። ሰዎች አቦ አቦ የሚሉን ነገር፣ ሰዎች ክቡር ክቡር የሚሉን ነገር፣ ሰዎች የሚሰጡን ማርክ፣ እሱ ነፋስ ነው። ንፋስ ምንድን ነው? ሰዎች ፊታቸውን ለኛ የሚያበሩት ነገር። ንፋስ ምንድን ነው?
ሰዎች ያስደስተኛል ብለን የምንጠብቀው ነገር ነው። እሱን ካያችሁ መዝራት አትችሉ ወገኖቼ። ዕለት ዕለት መዝራት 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 ይገባናል። የእኛ ድርሻ መዝራት ነው። ማብቀል የእግዚአብሔር ድርሻ ነው። እግዚአብሔር ይመስገን። አዎ እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ይላል። እኛ ግን ስለ መዝራት አይደለም የምናስበው፣ አያፈራም ነው የምንለው። እኛ ስለ መጀመር አይደለም የምናስበው፣ አያልቅልኝም ነው የምንለው። ጨርሶ የሚኖርን ሰው እግዚአብሔር አይረዳም። ደምድሞ የሚኖርን ሰው እግዚአብሔር አይረዳም። አጨልሞ የሚናገርን ሰው እግዚአብሔር አይረዳም። እግዚአብሔር ከልባችን ተስፋ ጋር፣ እግዚአብሔር ከአንደበታችን አዋጅ ጋር በክብር ይወጣል። አዎ ወገኖቼ፣ እግዚአብሔርን መመልከት አለብን። ለመዝራት ታክተናል። ምን ለመዝራት ነው የታከትነው? ራእይን ለመዝራት ታክተናል። ሰዎችን ለማገልገል ታክተናል። ምክንያቱም የገጠሙን ምላሾች መልካም አልነበሩም። ልብ አድርጉ። ገበሬ ፈተና የሚነሳበት፣ ገበሬ በረዶ የሚያሰጋው፣ ውርጭ የሚያሰጋው፣ ተምች የሚያሰጋው፣ አንበጣ የሚያሰጋው፣ አረም የሚያሰጋው ዘሩ ቤት ሳለ አይደለም፣ ዘሩ ሜዳ ከተበተነ በኋላ ነው። ተማሪነታችሁ ፈተና የለውም። ስትዘሩ ግን ፈተና አለው። አማኝነታችሁ ፈተና ላይኖረው ይችላል ወገኖቼ። ምስክርነታችሁ ግን ፈተና አለው። አዎ ነፋስን የሚጠባበቅ አይዘራም። ይሁንታን የምናዳምጥ ከሆነ፣ ምን ይሉኛል ብለን የምናስብ ከሆነ የይሉኝታ ሰራዊት ግብ የለውም። ይሉኝታ እውነት አይደለም ወገኖቼ። ይሉኝታ እውነት የሚመስል ግን እውነት ያልሆነ ነገር ነው። ይሉኝታ ምንድን ነው ስንል ይሉኝታ ሰው ያለ ዋጋ የሚደክምበት ነገር ነው። እየደከመን ያለው ግን በይሉኝታ ነው፣ ዋጋ የለውም። በእግዚአብሔር ፊት በእውቀት፣ በእግዚአብሔር ፊት በፍቅር፣ በእግዚአብሔር ፊት በእምነት የማናደርገው ነገር ከንቱ ነው። በይሉኝታ መውደድ፣ በይሉኝታ ቸርነት ማድረግ፣ በይሉኝታ ቃል መግባት፣ በይሉኝታ ማልቀስ፣ በይሉኝታ መሳቅ። እግዚአብሔር ከዚህ የውሸት ኑሮ ይፍታን።
አሜን።
አዎ አጠገባችንም ያሉት ይሉኝታን የሚያነግሱ ናቸው። የምንወቀሰው ስለ እውነት አይደለም፣ ስለ ይሉኝታ ነው። ይሉኝታ ምድርን ማየት ነው፣ እምነት ግን ሰማይን ማየት ነው። ነፋስን የሚጠባበቅ አይዘራም። አዎ ወገኖቼ፣ ዛሬ ፍቅርን በእጃችን ይዘን መዝራት አልቻልንም። ምክንያቱም የምንወዳቸው ሁሉ የበረዶ ዝግን እየሆኑብን ነው። የምንወዳቸው ሁሉ የጉም ስፍር እየሆኑብን ነው። ስለዚህም ፍቅርን ይዘን ለመዝራት ፈቃደኛ አይደለንም። እግዚአብሔር በእጃችን ላይ ያስቀመጠው ቸርነት ነበረ፣ የድሆችን ዘመን የሚቀጥል። እኛ ድሆችን እስከ ዘመናቸው መርዳት አንችልም። የምናደርገው አንድ ነገር ነው፣ አንድ ቀን መጨመር፣ እድሜ ማራዘም። በእጃችን ላይ ዘር አለ። ነገር ግን ምላሹን ስለምናስበው አንዘራው። በእጃችን ላይ የቃሉ ዘር አለ። ለሰዎቹ እየሰማንላቸው ነው የምንናገረው። እየሰማንላቸው ስለምንናገር ሳንናገር ሲቃወሙን ይሰማናል። አዎ ነፋስን የሚጠባበቅ አይዘራም፣ አይዘራም። ስለዚህ በእጃችን ላይ ያለውን ዘር በእምነት መዝራት ይገባናል። በእጃችን ላይ ያለውን ዘር በእምነት መዝራት ይገባናል። እምነት ማለት ምን ማለት ነው? እምነት ማለት ራስንም አካባቢውንም ዘመኑንም ሁኔታውንም ያለ እግዚአብሔር ላለማየት መወሰን ነው። ያለ እግዚአብሔር የምታዩት ነገር ሁሉ ኃጢአት ነው። ራሳችሁን ያለ ክርስቶስ ማየትም ኃጢአት ነው። ሰዎችን ያለ ክርስቶስ ማየትም ኃጢአት ነው። ሰዎችን ያለ ክርስቶስ ስናያቸው ውበት የላቸውም፣ ልንቀበላቸው አንችልም። ስለዚህ ኃጢአት ነው ይሄ ነገር አይደለ እንዴ? ራስንም ያለ ክርስቶስ ማየት ኃጢአት ነው። ራሳችንን በጣም ማንቋሸሽ፣ ራሳችንን በጣም ማሳነስ፣ ራሳችንን ዋጋ የለኝም ማለት በእግዚአብሔር ፊት የሚያነቃቃ ትሕትና እንጂ የሚያዳክም ትሕትና ከሰይጣን ነው። በእግዚአብሔር ፊት ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለን የምንነሳበት ትሕትና እንጂ በውድቀት ላይ ውድቀት የምንጨምርበት፣ በራሳችን ላይ የመቃብር ድንጋይ የምንነሰንስበት ትሕትና የተወደደ ትሕትና አይደለም። አዎ ነፋስን የሚጠባበቅ አይዘራም፣ ራሱን የሚያይ አይዘራም። ወገኖች፣ አካባቢውን የሚያይ አይዘራም፣ ዘመንን የሚያይ አይዘራም። እምነት ማለት እግዚአብሔርን ማየት ነው። እግዚአብሔር ማለት በሁኔታ፣ በጊዜ፣ በቦታ የማይወሰን ነው። ስለዚህ በሁኔታ ሳትወሰኑ ዝሩ፣ በጊዜ ሳትወሰኑ ዝሩ፣ በቦታ ሳትወሰኑ ዝሩ። ነፋስ ሁኔታ ነው፣ እግዚአብሔር ግን እውነት ነው። ንፋስ ያልፋል፣ እውነት ግን ይኖራል። ደመናትንም የሚመለከት አያጭድም። ምንድነው ደመናት ወገኖቼ? የዘራሁትን የሚያሳድግ፣ የዘራሁትን ለቡቃያ ቀጥሎ ለፍሬ የሚያበቃ ጠል ማለት ነው። ይህንንም የሚመለከት ምን አይልም? አያጭድም፣ አያጭድም። ልብ አድርጉ። ገበሬ በጠራራው ፀሐይ በግንቦት መሬቱን ያርሳል፣ ይገለብጣል መሬቱን። የግንቦት ፀሐይ ሲወጣ ዘሩን የሚበሉ እነዚያ ትላትሎችን ይገልለታል። ስለዚህም ለፀሐዩ መሬቱን ያራቁተዋል። አንዳንድ ጊዜም እርሻውን በእሳት ይለኩስበታል። እርሻው ላይ ያሉ አንዳንድ የቀሩ ዘሮች፣ አንዳንድ የቀሩ አትክልቶች ሲቃጠሉ እንደገና እንደ ማዳበሪያ ይሆኑለታል። እነኚህ ሁሉ የሚከሰከሱት በምንድን ነው? በግንቦት ፀሐይ ነው። በጠራራው ፀሐይ ይዘጋጃል ገበሬ። የተገለበጠው አፈር በደንብ ፀሐይ መጥቶታልና በቀላሉ መከስከስ፣ በበሬ ትከሻ መታረስ ይችላል። ስለዚህ ሰኔ ላይ ያስተካክላል። በጠራራው ፀሐይ ይዘራል። ደመናው የሚዞረው ሰኔ ሲያዘቀዝቅ ነው። ደመናው የሚዞረው ሐምሌ ሲብት ነው። ገበሬ ግን አስቀድሞ ምን ብሏል? ዘርቷል። የእናንተ ድርሻ መዝራት ነው፣ መዝራት ነው። እናንተን የማረከ ቃል ሌላውን ያስቀራል። እናንተን ያዳነ ቃል ሌላውን ይገላል። የኛ ድርሻ መዝራት ነው። የኛ ድርሻ ማጨድ ነው ስላልን መዝራት አልቻልንም። ወገኖቼ የአየር ንብረቱን አዳምጦ መውጣት ለቀን ውሎ ጥሩ ነው፣ ለእምነት ውሎ ግን አይረዳም። ምክንያቱስ የኛ አምላክ በእሳት ውስጥ፣ በወጀብ ውስጥ፣ በባህር ውስጥ መተላለፊያ መንገድ የሚሰጥ ነው። ልፍራ ካላችሁ ብዙ ለመፍራት በቂ የሆኑ ምክንያቶች አሏችሁ። ልፍራ ካላችሁ ብዙ ቀጠሮዎች አሏችሁ፣ የፍርድ ቤት ብዙ ቀጠሮዎች አሏችሁ፣ የስራ ቃለ መጠይቅ ብዙ ቀጠሮዎች አሏችሁ፣ እንጥልጥል የሆኑ ጉዳዮች፣ ብዙ እንጥልጥል ጉዳዮች አሏችሁ። በጤናችሁ፣ በኢኮኖሚያችሁ፣ በትዳራችሁ፣ በቤታችሁ ያልተመለሱ ነገሮች አሏችሁ። የመፍራት መብት አላችሁ።
ማመናችሁ ግን የመጓደድን መብት ይሰጣችኋል። እግዚአብሔርን ተመልከቱ። መጽሐፈ መክብብን ስንመለከተው እግዚአብሔር ሁሉ በነበረው ሰው የዓለምን ከንቱነት ለእኛ ያስተማረበት መጽሐፍ ነው። ድሃ ቢናገር አያምንም፣ ማንም አያምንም። ድሃ ከንቱ ከንቱ የከንቱ ከንቱ ነው ቢል ድሃ ስለሆነ ነው። ስለዚህ እግዚአብሔር ሁሉን ሰጠውና ተምሮ ሳይሆን በሕይወቱ አረጋግጦ ሰለሞን ሁሉ ከንቱ መሆኑን ለእኛ እንዲጽፍልን አደረገ። ዓለምን የሚገዙ ሶስት ነገሮች ናቸው፦ ስልጣን፣ ገንዘብ፣ እውቀት። ከሶስቱ የአንዱ ባለቤት ለመሆን የዚህ ዓለም ሰው ይመኛል። ከሶስቱ አንዱን እያጣ የዚህ ዓለም ሰው ያዝናል። ሰለሞን ግን በአንድ ጊዜ ሶስቱም ነገሮች ነበሩት። ከስልጣን ንጉስ ነው። ከሀብት በዛ ዘመን የግል መርከቦች የነበሩት ባለጠጋ ነው። ይሄ ብቻ አይደለም ወገኖቼ፣ ከጥበብ ደግሞ ከሱ በፊትም በኋላም እንዳይነሳ አድርጎ እግዚአብሔር በጥበብ ያሸበረቀው ሰው ነው። ይሄ ሁሉ የነበረው ሰው የመጨረሻ ሕይወትን የደመደመበት ነገር ምንድን ነው? ሁሉ ከንቱ ከንቱ የከንቱ ከንቱ ነው። ከምን በታች? ከፀሐይ በታች። ከፀሐይ በላይ ግን እውነት ነው። እግዚአብሔር ይመስገን። ስለዚህ ይህ ዓለም ከንቱ መሆኑን እግዚአብሔር በጠቢቡ በኩል ለእኛ አስተማረ። መጽሐፈ መክብብን በምናነብበት ጊዜ አንድ ነገር ነው የምንረዳው። ያሁኑ መጨረሻ አይደለም። አሁን ደስ ብሏችሁ ከሆነ እሱ መጨረሻ አይደለም፣ ሌላ ደስታ አለ። አሁን ከፍቷችሁ ከሆነ እሱ መጨረሻ አይደለም፣ ሌላ ጥገና አለ። መጽሐፈ መክብብ ያሁኑ መጨረሻ አለመሆኑን ያሳየናል። እግዚአብሔር ይመስገን። ይሄ ሰለሞን ነው። ነፋስን የሚጠባበቅ አይዘራም፣ ደመናትን የሚመለከት አያጭድም ያለው። ዓለምን ተነተነው። ከእውቀት አንጻር፣ ከሀብት አንጻር፣ ከስልጣን አንጻር ተነተነው። በመጨረሻ ላይ ግን እግዚአብሔርን ማሰብ እግዚአብሔርን መፍራት መልካም ነው አለ። እግዚአብሔርን ማሰብ የከንቱነት መድኃኒት ነው። ዛሬ ሰርክ በጅምር የሆነባቸው ወጣቶች አሉ። ገና ሳይጀምሩ ሁሉም ነገር ጨለማ የሆነባቸው፣ ተስፋ የሚያስቆርጣቸው፣ ለምርኮ እጃቸውን የሚዘረጉ፣ ባደንዛዥ ነገር ውስጥ የሚደበቁ፣ ተስፋቸው ብል የበላባቸው ስንት ጎበዞች አሉ። የእነሱ መድኃኒቱ እግዚአብሔርን ማሰብ ነው። ስለዚህ ጠቢቡ ከከንቱነት መድኃኒቶች አንዱ ነፋስን የሚጠባበቅ አይዘራም አለ። ክፍሉን ሲጀምር እንደዚህ ነው የሚለው፣ እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ልብ አድርጉ፣ እንጀራ በውሃ ላይ ቢጣል ይበሰብሳል፣ እንጀራነቱን ያጣል፣ ይበላሻል። ጠቢቡ እየተናገረ ያለው ምንድን ነው? እንጀራህን፣ የበሰለ በረከትህን፣ አስራት በኩራትህን በውሃው ላይ ጣለው። ውሃው የእግዚአብሔር ቃል ነው። ለእግዚአብሔር የምትሰጠውን ከኔ ይውጣ ብለህ የምትሰጠው አይደለም። የበሰለውን በረከትህን በውሃው ዳር፣ ቃሉ በሚነገርበት፣ ወንጌል በሚሰፋበት፣ የእግዚአብሔር መንግስት በሚንሰራፋበት ስፍራ ጣለው። ይሄ የከንቱነት መድኃኒት ነው። በምድር ሆኖ ወደ ሰማይ መላክ ይቻላል፣ የእግዚአብሔርን ለእግዚአብሔር በመስጠት። የመንግስተ ሰማያት ባንክ ቤት ትፈልጋላችሁ? የድሆች የተራበ አንጀት ነው። የመንግስተ ሰማያትን የባንክ ቁጥር ትፈልጋላችሁ? የድሆች ባዶ ሆድ ነው። እሱን ስትሞሉ በሰማይ የሞላችሁ ነው ያላችሁት። ስለዚህ በዚህ ዓለም ላይ አትቆዩም።
በዚህ ዓለም ላይ ዘመናችሁ ጥቂት ነው፣ ንብረታችሁን አሻግሩ ነው እያለን ያለው። እግዚአብሔር ይመስገን። ያልተሻገረ ንብረት ያጸጽታል። ያልተሻገረ ንብረት በሰማይ ድሃ ያደርጋል። አሻግሩ። እንጀራህን በውሃ ፊት ጣለው፣ ከብዙ ቀን በኋላ ታገኘዋለህ። እግዚአብሔር ስጡ ይሰጣችኋልን የሚከፍለው በምድር ላይ ነው። ምክንያቱም መስጠት ዘር ነው። ገበሬ የሚያጭደው በዘራበት መሬት ላይ ነው። እግዚአብሔር በዚህ ዓለም ላይ በበረከት ይሰፍርልናል። ምክንያቱስ የምናመልከው አምላካችን የማንም ውለታ ባለ ዕዳ አይደለም። እግዚአብሔር ስጡ ያለን ስለቸገረው አይደለም፣ እኛን የሚባርክበት ምክንያት ስለሆነ ነው። ስጦታችን እርሾ ነው። ስጦታችን ዘር ነው። እግዚአብሔር ለቀጣይ ዓመት እኛን ለመባረክ ስጡ ይለናል። በዚህ ዓመት ያልዘራ ገበሬ በሚቀጥለው ዓመት ይራባል። በዚህ ዓመት ያልዘራ ገበሬ፣ ዘሩን የበላ ገበሬ ይጠግባል። በሚቀጥለው ዓመት ረሃብተኛ ነው። በእግዚአብሔር እርሻ ላይ ያልዘራ፣ በድሆች ሆድ ላይ ያልዘራ በሚቀጥለው ዘመን ረሃብተኛ ነው። ልብ አድርጉ። መስጠት ባለ አደራነት ነው። መስጠት ሹመት ነው። ካልታመን እንሻራለን፣ እንቀበላለን። እግዚአብሔር የመስጠት ስልጣንን ሰጥቷቸው ሰዎች ካላወቁበት የመቀበል ድርሻ ውስጥ ያስገባቸዋል። ለምን? መስጠት ምን ስለሆነ? ሹመት፣ የእግዚአብሔር እጅ መሆን ነው። እግዚአብሔር ይመስገን። ቀዳማዊ ኃይለ ሥላሴ ሲያልፉ ያዛሉ፣ አባህና ይሰጣሉ። እግዚአብሔር ያዛል፣ እኛ እንሰጣለን። ለምን? ሹመኞች ነን። የገንዘብ ቤቱ ሹመኞች ነን። የሀብቱ ሹመኞች ነን። በዚህ ዓለም ላይ የምንኖረው ለእግዚአብሔር እጅ ለማዋስ ነው። በእጃችን እናጠግባለን። በዚህ ዓለም ላይ የምንኖረው ለእግዚአብሔር እግር ለማዋስ ነው። ወንጌል ወዳልደረሰበት እንፈጥናለን። በዚህ ዓለም ላይ የምንኖረው ለእግዚአብሔር ዓይን ለማዋስ ነው። የወደቁትን እናፈቅራለን። አዎ እግዚአብሔር መስጠት ይችላል፣ በእኛ ግን ይሰጣል። እግዚአብሔር ማፍቀር ይችላል፣ በእኛ ግን ያፈቅራል። እግዚአብሔር መድረስ ይችላል፣ በእኛ ግን ይደርሳል። ለምን? እኛ በምድር ላይ ያለን የእግዚአብሔር ኪሩብ ነን። የክብሩ መገለጫ አደባባይ ነን። እግዚአብሔር ይመስገን። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞም ለስምንት ዕድል ፈንታህን ክፈል፣ በምድር ላይ የሚሆነው ክፉ ነገር ምን እንደሆነ አታውቅምና። ያለህን ነገር አንድ ነገር ላይ አታድርገው። ሐሳብ፣ ጭንቀት፣ ድካም፣ ጥረት ኑሮ ላይ ብቻ አይሁን። ከፋፍለው፣ የህይወትን ዘርፍ አብዛው። ምክንያቱም አንዱ ሲዘጋ ሰባቱ ይተርፍልሃል። ሰዎች አንድ ነገራቸውን በሙሉ ትምህርታቸው ላይ፣ ነገራቸውን በሙሉ ስራቸው ላይ፣ ነገራቸውን በሙሉ ጓደኞቻቸው ላይ ያደርጋሉ። በምድር ላይ የሚሆነውን አታውቅም። ስለዚህ ለኑሮ ብቻ አይደለም፣ ለህይወትም ማሰብ አለብን። ለቤታችን ሙላት ብቻ አይደለም፣ ለእግዚአብሔር ቤት መስመር ማሰብ አለብን። በምድር ላይ የሚሆነው አናውቅም። ስለዚህ አጠራጣሪ የሆኑትን የዚህ ዓለም ዘመኖችን የምንሻገረው በምንድን ነው ስንል እድል ፈንታችንን በማብዛት ነው። እግዚአብሔር ይርዳን። ብዙ ሰዎች ሁሉንም ነገራቸውን ትምህርታቸው ላይ ያሳርፋሉ፣ ሲበላሽ ይበላሻሉ። ሁሉንም ነገር ሀብታቸው ላይ ያሳርፋሉ፣ ሲበላሽ መቆም መኖር ያቅታቸዋል። እድል ፈንታን መከፋፈል ያስፈልጋል። ወገኖቼ ልብ አድርጉ። በዚህ ዓለም ላይ ያለን የትኛውም ትልቅ ድርሻ የህይወት አንዱ ክፍል እንጂ ሙሉ ክፍል አይደለም። አንዱን ክፍል ሙሉ ክፍል ስናደርገው መሆን ሲያቅተው ይጨልምብናል።
ሁሉን በልኩ ለማየት የሚረዳን እግዚአብሔርን መመልከት ነው። እግዚአብሔርን የማይመለከት ሰው ፋይል ያቀላቅላል። እግዚአብሔርን የማይመለከት ሰው መዝገብ ይቀላቅላል። እግዚአብሔርን የማይመለከት ሰው ነገሮችን በልካቸው ማየት አይችልም። ፈሪን ፈራ ጴጥሮስ ጌታን መመልከት ስላልቻለ፣ ከ3 ቀን በኋላ እነሳለሁ ያለውን ድምፅ ማመን ስላልቻለ። ጌታን ካልተመለከትን ወገኖች ፈሪ ያስፈራራናል፣ ድንጉጥ ያስደነግጠናል። ደመናት ዝናብ በሞሉ ጊዜ በምድር ላይ ያፈሱታል። እግዚአብሔር በተፈጥሮ ውስጥ ለጋስነቱን አካፍሏል። ወገኖች ከተፈጠረው ፍጥረት ከሰው በቀር ሁሉም የሚኖረው ለሌላው ነው። ደመና ዝናብ አዝሎ የሚለቀው ለማን ነው? ለተጠሙት ነው። ፍሬዎች አፍርተው መልሰው ይመገቡታል እንዴ? ለተራበው ነው። ላሞች ወተታቸውን ሞልተው ለሕፃናት ነው። ዛፎች ቁመናቸውን አሳምረው እኛ ቤት እንድንሰራበት ነው። አዝርዕቶች ተንዠርግገው እኛ እንድንመገባቸው ነው። የተፈጠረው ፍጥረት ላይ የእግዚአብሔር ለጋስነት ይንጸባረቃል። እግዚአብሔር ለጋስነቱን ለፍጥረት አስተምሯል። አንድ ፍጡር ብቻ አልማርም ብሏል። ሰው ራስ ወዳድ እየሆነ ወደ ራሱ ብቻ እየፈሰሰ ሁል ጊዜ የኔ ነገር እያለ፣ የእግዚአብሔር ሰው የኔ ነገር አይልም፣ የነገሌ ነገር ነው የሚለው። ምን ሆናለሁ አይልም፣ ምን ይሆናሉ ነው የሚለው። ለእናንተማ እግዚአብሔር አለላችሁ፣ እግዚአብሔር አለላችሁ ወገኖቼ። እናንተማ የምድሩ ቢበላሽ የሰማዩን እግዚአብሔር አሳምሮላችኋል። የሚያሳዝኑትማ ይችን ዓለም መድረሻ አድርገው የሚኖሩ ናቸው። የሚያሳዝኑትማ ይሄንን ኑሮ መጨረሻ አድርገው የሚኖሩት ናቸው። ቢሳካም ባይሳካም እናንተ እድለኞች ናችሁ። ቢሆንም ባይሆንም እናንተ እድለኞች ናችሁ። ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ይባላል። ጌታ እያላችሁ ማልቀስ ጌታ የሌላቸውን ለማስለቀስ ነው። እግዚአብሔር አለን። ጌታ ያለልኝ ማለት ትልቅ ፉከራ ነው ወገኖቼ። እግዚአብሔር ያውቅልኛል ማለት ትልቅ ፉከራ ነው። የሚቆጠር ነገር የለኝም ብለን አይደለም የምናዝነው። ለምን እግዚአብሔር ማለት አልቻልንም? እግዚአብሔር አይቆጠርማ። እግዚአብሔር ከቁጥር በላይ ነው። ይህንን ካለ በኋላ ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። አዎ ወገኖቼ፣ ነፋስን ከተጠባበቅን አንዘራም። ስወዳቸው ይወዱኝ ይሆን ብለን ከጠየቅን ማፍቀር አንችልም። ፍቅር የጠፋ ይመስላችኋል? ፍቅር ዘር ነው። ካልዘራ ነው አናጭደው። ቸርነት የጠፋ ይመስላችኋል? ቸርነት ዘር ነው። ካልዘራ ነው አናጭድም። የሁላችንም ችግር ማን ይጀምር ነው? መንፈሳዊ ሰው እኔ ማለት አለበት። ቀድማችሁ ውደዱ፣ ውጤቱን አታስቡ። ቀድማችሁ ቸርነት አድርጉ፣ ውጤቱን አታስቡ። ምክንያቱም ነፋስን ከተጠባበቃችሁ አትዘሩ። ደመናን ከተመለከታችሁ ወጥታችሁ ደመና ይኖር ይሆን ካላችሁ አታጭዱም። የእናንተ ድርሻ መዝራት ነው። ግን ለመዝራት ከሁኔታ መፈታት ያስፈልጋል። አዎ ሁኔታውን ስታዩት ለፍቅር ምቹ አይደለም ዘመኑ፣ ለደግነት ምቹ አይደለም ዘመኑ፣ በርን ለመክፈት ምቹ አይደለም ዘመኑ፣ ለሌሎች ልብን ለማስፋት ምቹ አይደለም ዘመኑ። በማይመች ዘመን ገበሬ ይዘራል፣ በሚመች ዘመን ያጭዳል። ገበሬ የሚያጭድበት ዘመን ውብ ነው።
ከበሮ የሚመታበት፣ ሰርግ የሚደገስበት፣ ሽማግሌ የሚላክበት፣ ቆንጆዎች የሚያብቡበት፣ ምድር በብርሃን በሰማይ ነጸብራቅ የምታበራበት ዘመን ነው። የሚዘራው ግን በሐምሌ ጨለማ ነው። የሚዘራው ግን መሬቱ ማጥ በሆነበት ዘመን ነው። በማይመች ዘመን ዝሩ፣ በሚመች ዘመን ታጭዳላችሁ። እግዚአብሔር ይመስገን። አዎ ወገኖቼ፣ እግዚአብሔርን መመልከት በጣም ያስፈልገናል። በሕይወታችን ላይ ያለን መዛል ምን የወለደ ይመስላችኋል? እግዚአብሔርን አለመመልከት ነው። የጌታ ነገር ከገረማችሁ የሰው ነገር አይገርማችሁ። ጌታን ማየት ከጀመራችሁ ሰው ፊቱን አጠቆረ አፈካ አይደንቃችሁም። ያለ ስሌት ለመኖር እሱን ማየት ያስፈልጋል። እሱን ስታዩት ገቢያችሁና ወጫችሁ ሳይመጣጠን ያኖራችኋል። እርሱን ስታዩት እንዳልደከመ አድርጎ ያበረታችኋል። እሱን ስታዩት አለቀ በምትሉበት ዘመን መሰረት መደልደል ትጀምራላችሁ። እሱን ማየት ሰርክን ማለዳ ያደርጋል። እርሱን አለማየት ማለዳን ሰርክ ያደርጋል። ስለዚህ እግዚአብሔርን መመልከት አለብን። ትውልዳችንን ስንመለከተው የሁኔታ እስረኛ ነው። ያነበበው ነገር እስረኛ ነው። የሚሰማው ነገር እስረኛ ነው። የሚያየው ነገር እስረኛ ነው። ሕይወት ማለት ዛሬ ያነበብናት አይደለችም። ሕይወት ማለት ዛሬ የገጠመንም አይደለም። ሕይወት የእግዚአብሔር አጀንዳ ነው። ስንቶቻችንን እየተበጠበጥን የምንውለው? በድሮ ዘመን ሰዎች ይታወካሉ፣ ግን በግድ ሁከት መጥቶባቸው ነው። እኛ እየከፈልን እኮ የምንታወቀው ወገኖች፣ የኢንተርኔት እየከፈልን የምንታወቀው እኮ የሚያውክ ነገር ፈልገን ነው። መታወክ፣ መረበሽ በቶሎ ካልገሰጽ ነው ሱስ እየሆነ ይመጣል። መሰደብ የለመዱ ሰዎች መሰደብ ይፈልጋሉ፣ ሱስ ይሆናል። ረብሻ የለመዱ ሰዎች ካልገሰጹት መረበሽ የህይወታቸው ገጽታ ይሆናል። ማልቀስ የለመዱ ሰዎች የሚያስለቅስ ነገር ብቻ ሲያስሱ ይኖራሉ። ህይወት ግን ከሁኔታ በላይ ነው። ስንት የደስታ ቀኖችን እግዚአብሔር ፈጠረልን፣ ስንቱን አበላሸናቸው። እግዚአብሔር ፀሐይን ብቻ አይደለም ያወጣልን፣ ፍቅሩንም ጭምር ነው ያወጣልን። ነፋስን ብቻ አይደለም ያነፈሰልን፣ በጎነቱን ጭምር ነው። እንጀራን ብቻ አይደለም የቆረሰልን፣ ይቅርታንም ነው ያዘዘልን። ማን በዚህ ተደሰተ? ማን በዚህ አረፈ? ለምን የህሊና እስረኛ፣ ለምን የሁኔታ እስረኛ ነን? ነፋስን የሚጠባበቅ አይሰራም። የምትባሉትን ነገር የምታስቡ ከሆነ መስራት አትችሉም። በዚህ ዓለም ላይ ላለመነካት ከፈለጋችሁ በር ቆልፎ መቀመጥ ነው። መዝራት ከቤት መውጣት ይጠይቃል። መዝራት በሜዳው ላይ ያስቀመጡትን ውድ ዘር መበተን ይጠይቃል። ውድ ነገራችሁን ስትበትኑ መከራ አለባችሁ፣ ፈተና አለባችሁ። መከራም ፈተናም ግን ሁኔታ ነው። አንድ ነገር ግን አስቡ፣ እውነት ለዘላለም ይኖራል። የምትመለከቱት ስንት ፊልም አይደለ አለ አይደለ? ትውልዱ የፊልም እስረኛ አይደለም? ፊልሙ እንኳ እግዚአብሔርን የማያምኑ ሰዎች እንኳ የመጨረሻ ድምዳሜያቸው ምንድን ነው? እውነት ያሸንፋል ነው። በጎ ሰው በመጨረሻ ድል ይነሳል ነው። በጎ ማሸነፉ፣ እውነት ድል መንሳቱ እንኳን በመጽሐፍ ቅዱሳችን በፊልምም የተረጋገጠ ነው። በመጨረሻ እውነት ታበራለች። በመጨረሻ እውነት ታሸንፋለች። ስለዚህ እውነት ይዘን የተሸማቀቅን ሰዎች፣ ፍቅርን ይዘን ያፈርን ሰዎች፣ በጎነትን ይዘን እንደ ኪሳራ የቆጠርነው ሰዎች ዛሬ ከሁኔታ በላይ እግዚአብሔር መመልከት አለብን። ወገኖች፣ እኛ ካላፈቀርን ማን ሊጀምረው? እኛ በራችንን ከዘጋን ማን ይክፈት? እኛ ካላገለገልን ማን ነው ይህንን ህዝብ የሚታደግ?
ለመጨራረስ ቀጠሮ የሚጠብቅ፣ ለመበቃቀል ሰባራ ቀን የሚጠብቅ ህዝብ ማን ነው የሚታደገው ወገኖቼ? ብርሃኑ ከጨለመ ጨለማውማ እንዴት ጥልቅ ይሆናል? አዎ ወገኖቼ፣ ብርሃን ወደ ራሱ ሲቀለበስ ጨለማ ይሆናል። ወደ ራሳችን ብቻ የምንመለከት ከሆነ በጨለማ ስርዓት ውስጥ ነው ያለነው። ወደ ሌላ ለመረጨት፣ ለሌላው ለማብራት ከራስ አጥር መውጣት ያስፈልጋል። ለዚህ ሁሉ መድኃኒት ማንም መመልከት ነው? እግዚአብሔርን መመልከት ነው። ወገኖቼ ስራችሁን አትመልከቱ። የተባረከው የለፋችሁበት፣ የደከመው ደግሞ ያንቀላፋችሁበት አይደለም። እግዚአብሔር ነው የሰጣችሁ። እንዲመስላችሁ ሰራችሁ፣ እንዲመስላችሁ ተሯሯጣችሁ። የዕለት እንጀራን ግን የቆረሰላችሁ እግዚአብሔር ነው ወገኖቼ፣ እግዚአብሔር ነው። መሰናክላችሁን እንቅፋታችሁን አትመልከቱ። እግዚአብሔር ከፈለገ እንቅፋቱን አንስቶ ያኖራችኋል። ከፈለገ ደግሞ እሳቱ እየነደደ ያዘምራችኋል። ተውት። ሁኔታ ነው እሳትም፣ ሁኔታ ነው እንቅፋትም። እግዚአብሔርን ብቻ ተመልከቱ። አንተም ብቻ እመለከታለሁ። እንኳን ስለ ሰው ስለ ራሴ ያልገባኝ ነገር አለ። እንኳን ስለ ዘመኑ ስለሚነገረኝ እንኳን የሚገባኝ ጥቂት ነው። ግን አንተ ገብተኸኛል። አንተ ሁሉን ትችላለህ። አንተ ከሁኔታ፣ አንተ ከጊዜ፣ አንተ ከቦታ በላይ ትሰራለህ። እምነቴ በአንተ ነው። ያመነ ልቤ ላይጠራጠር ቃል እገባለሁ። የሰጠውህን ማንነቴ ላልቀበልህ እንደገና ላልሳሳለት ቃል እገባልሃለሁ ማለት ይገባናል። አዎ ወገኖቼ፣ እግዚአብሔርን የሚያስቸግረው የጉዳያችን ትልቅነት አይደለም፣ የእምነታችን ጎዶሎነት ነው። በእግዚአብሔር ፊት ትልቅ ጉዳይ የለም፣ ትልቅ ጉዳይ የለም። እግዚአብሔርን ተመልከቱ፣ ይህም በእግዚአብሔር ዓይን ቀላል ነው። ሁለተኛ ነገሥት ምዕራፍ 3 ላይ ስናነብ ይህንን የምናገኘው ከእስራኤል ከሰሜናዊው መንግስት መሪዎች አንዱ ኢዮራም የአክዓብ ልጅ ነው። እንደ አባቱ እንደ አክዓብ እንደ ቀደሙት የእስራኤል ነገስታት በጣዖት መንገድ ሄደ። በጣዖት መንገድ በሄደ ጊዜ፣ ለእስራኤል አምላክ ጀርባውን በሰጠ ጊዜ ነገሮች ለእርሱም ጀርባቸውን መስጠት ጀመሩ። ትላንት የሚገዛቸው ዛሬ የማይገዙ ሆኑ። ወገኖቼ ብዙ ነገሮች የሚንበረከኩልን ስንንበረከክ ነው። ለእግዚአብሔር ስንንበረከክ ብዙ ጉዳዮች ይንበረከኩልናል። ለእግዚአብሔር ስንወድቅ ብዙ ችግሮች ይወድቁልናል። መንበርከክ መንበርከክ ብቻ አይደለም፣ መንበርከክ ማንበርከክ ነው። መውደቅ መውደቅ ብቻ አይደለም፣ በጌታ ፊት ችግርን መጣል ነው። ስለዚህም የሞዓብ ንጉሥ አልገብርም አለው። በአባቱ ዘመን ይገብር ነበር፣ አልገዛም አለ። ምክንያቱስ ኢዮራም ለእግዚአብሔር አልተገዛም። ኢዮራም አልገዛም ስላለው ይሄ አልገዛም ቀጥሎ አገር የሚወር ነው። ስለዚህ ለዘመቻ መውጣት ፈለገ። አቅሙን አሰበ። የይሁዳን ንጉሥ ኢዮሳፍጥን እባክህ አግዘኝ፣ የሞዓብ ንጉሥ አልገብርም ብሎኛል አለው። ኢዮሳፍጥ መልካም የእግዚአብሔር ሰው ነው። ወጣ አብሮ። እንደገና አሁንም የኤዶምያስ ንጉሥ ተባበረ። ሶስት ነገስታት ከማን ጋር ሆኖ ሞዓብን ለመውጋት ተሰለፉ። ሶስት ነገስታቶች። ነገር ግን ሰራዊቱ እንስሶቻቸው የሚጠጣ አጥተው አደጋ ላይ ወደቁ። ሶስት ሀገር ባዶ ሊሆን ነው አለ ንጉሥ። ሶስት ሀገር ባዶ ሊሆን ነው ያለ ሰራዊት። ሶስት ሀገር ባዶ ሊሆን ነው ያለ እንስሳት፣ ያለ ሰረገላ። በዚህ ጊዜ የተጨነቀ የእስራኤል ንጉሥ ኢዮሳፍጥ ግን ምን አለ? ወትሮም እንደሚያደርገው ነው። የምንጠይቀው የእግዚአብሔር ሰው የለም ወይ? አንዱ ተነሳ። በኤልያስ እጅ ላይ ውሃ ያፈስ የነበረ የኤልያስ መንፈስ ያረፈበት ኤልሳዕ አለ አለ።
ሄዱ ወደ ኤልሳ ነገስታቱ። የእስራኤልን ንጉሥ ኤልሳ ባየው ጊዜ ያመንካቸው አማልክት የተከተልካቸው የአሕዛብ አጋንንት እነሱ ጉዳይን ይፈጽሙልህ አለው። ኢዮራም ግን ምን አለ? ጉዳዩ የኔ ጉዳይ አይደለም፣ የእስራኤል ክብር ጉዳይ ነው፣ የእግዚአብሔር ሕዝብ ክብር ጉዳይ ነው፣ እባክህን አለው። ኤልሳ ግን ኢዮሳፍጥን ባላፍር ኖሮ ዛሬ ከፊቴ ባበረርኩ ነበር አለው። እነኚህ ሁሉ ነገስታት አይደነግጡ። ነገስታት ነበሩ በፊታቸው የሚደነግጡት። አይገርሙም ወገኖች? አዎ ዛሬ ነገስታት ግልባጫቸውን ለእኛ ነበር ማድረግ የነበረባቸው። እንዲህ እንዲህ አስበናል ጸልዩበት ነበር ማለት የነበረባቸው። ምን ይታያቸዋል ማለት ነበረባቸው ለቤተ ክርስቲያን። ቤተ ክርስቲያን ዛሬ በዓለም ግልግል ነው እየኖረች ያለችው። እንኳን እኛን ሊያስታርቁ ነው አሉ ጠቅላይ ሚኒስትሩ የቀድሞ የቤተ ክርስቲያን ጉዳይ ነው። እንኳን እኛን ሊያስታርቁን ፍርድ ቤታችንን ያጣበበው የነሱ ጉዳይ ነው ወገኖች። አንድ ወቅትም የአብያተ ክርስቲያናት መሪዎች ወደ ጠቅላይ ሚኒስትሩ ሄዱ። እንዲህ እንዲህ በገንዘብ ተጣልተናል ይፈረዱን አሉ። እንዴ እኛ እኮ ወደ እናንተ ለመምጣት እናስብ ነበር፣ እናንተ ወደ እኛ መጣችሁ ሆይ። አዎ ነቢያት ሁሉ እንደዚህ የተከበሩ ነበሩ ወገኖች፣ የተከበሩ ነበሩ። በገና ደርድሩልኝ አለ። ምክንያቱም እግዚአብሔር ምስጋናውን ሲቀበል የሰማይ መጋረጃ ይገለጣል። በገናውን ደርድሩልኝ አለ። በገናው ሲደረደር የእግዚአብሔር ጣት መጣች። ነፋስ አታዩም፣ ደመናም አታዩም፣ ሸለቆዎች ግን ውሃ ይሞላሉ። ይህም በእግዚአብሔር ዓይን ቀላል ነው። እግዚአብሔር ዛሬ ትልቅ ነገር ያደርግላቸዋል፣ ግን ከአቅሙ በላይ አይደለም። ለሱ ቀላል ነገር፣ ለእኛ ግን የመጨረሻው መፍትሄ ነገር። ሶስት ነገስታት ከነሰራዊታቸው ከነ እንስሶቻቸው እግዚአብሔር ታደገ። ሸለቆውን ሜዳውን በሙሉ እግዚአብሔር ውሃ ሞላው። ግን ነፋስ የለም፣ ግን ደመና የለም፣ የሚጠቀስ ምክንያት የለም። ወገኖች እግዚአብሔር በምክንያት ይሰራል። እግዚአብሔር ያለ ምክንያትም ይሰራል። እግዚአብሔር በነገሌ ይሰራል። እግዚአብሔር ራሱም ይሰራል። እግዚአብሔር ትንሹን ያበረክታል። እግዚአብሔር ፈጥሮም ይሰጣል። እግዚአብሔር የታመመንን ያድናል። እግዚአብሔር የሞተንም ያስነሳል። ለአምላካችሁ ከመጀመሪያም መጀመር ከመጨረሻም መጀመሪያው ነው። መጨረሻ ለኛ ነው። ማለቅ ለኛ ነው። ምጽአት ለኛ ነው። ለእግዚአብሔር ሁሉ መነሻው ነው። ስለዚህ ነፋስ አታዩም፣ ደመና አታዩም። እንደውም የእግዚአብሔር ስራ በሚሰራበት ዘመን ላይ ንፋስ አይታይም፣ ደመናም አይታይም። ሰው ሁሉ የምትነግሩትን የእግዚአብሔር ቃል እየሰማ እንዳልሰማ ነው የሚያልፋችሁ። ግን አንድ ቀን ያፈራል። መንገድ እያመለከታችሁት እንዳላየ ሰው ነው የሚደረደረው። አዎ ሊሆን ይችላል ይላል። በሚቀጥለው ቀን ራእዩ ያደርገዋል። የእግዚአብሔር ሰዎች ሁሉ ወገኖች የሚሰማ ሰው አጥተው ሰማይ ስሚ ምድር አድምጪ ብለው ጮኸዋል። ሰማይ ስሚ ምድር አድምጪ የሚያሰኝ ነፋስንም ደመናንም አለማየት ነው። ግን አፍርቷል። የእግዚአብሔር ቃል ሕያው ቃል ነው። ሕያው ቃል አይተኛም። ሕያው ቃል አይሞትም። እግዚአብሔር ይመስገን። ስለዚህ ወገኖች ነፋስን በመጠባበቅ መዝራት ያቆምንበት ነገር ምንድን ነው? እስቲ ሽው ይበልና አየሩን አይቼ ነው የምዘራው ብለን ሁኔታን ስንጠባበቅ ወገኖቼ ለራእያችሁ የሰማይ አምላክ ፈቃድ እንጂ የምድር ሁኔታን አትጠብቁ። ለፍቅራችሁ፣ ለቸርነታችሁ፣ ለጅምሮቻችሁ፣ ለመሰረቶቻችሁ ሁሉ እግዚአብሔርን ተመልከቱ እንጂ ምድርን አትመልከቱ። ዙሪያው ያደክማል፣ የሰማዩ ግን ያበረታል። አዳምና ሔዋን እግዚአብሔርን ቢመለከቱስ ኖሮ በጠላት ምክር አይሰናከሉም ነበር። ዛሬ ብዙ የጠላት ምክር አለ። እንዳንጀምር የጀመርነውን እንዳንጨርስ ብዙ ሹክሹክታ አለ።
ያልተሳኩ ፋይሎቻችንን በሙሉ ፊት ለፊታችን ላይ ይዘረጋቸዋል። ይሄም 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 አልሆነም፣ ስለዚህ ያሁኑም አይሆንም። ዛሬ ግን በእግዚአብሔር ስም መዝራት እንጀምራለን። እግዚአብሔር ይመስገን። የጠላትን ምክር መስማት ወገኖቼ ከገነት ያስወጣል፣ ከገነት ያስወጣል። የእግዚአብሔርን ድምፅ መስማት ደግሞ እንደ ቀኙ ወንበዴ ወደ ገነት ያስገባል። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔርን መመልከት ያለንን እንድንተው ያደርጋል። ያለንን እንድንተው ያደርጋል። የእግዚአብሔር ሰዎች ለእግዚአብሔር ክፉን አይደለም የተዉት፣ የሚጎዳቸውን አይደለም የተዉት፣ የሚጠቅማቸውንም ነው። አብርሃም ልጁን ለእግዚአብሔር ተወ። ለእግዚአብሔር ስለተወው ነው ያገኘው። ከርሞ የሚገኝ ለእግዚአብሔር የሰጡት ነው። እኛ የምናያቸው ነገሮች ልጆቻችንን እናያለን፣ ወዳጆቻችንን እናያለን። ተሰበሩ፣ ሲሰበሩ የኔም ነገር ተሰብሯል ብለን እናስባለን። ደምድመን እናዝናለን፣ ጨርሰን እናለቅሳለን፣ ቀብረን ጥቁር ልብስ እንለብሳለን። ይሄ ሁሉ የሐሳብ ፍልሚያ ነው። እግዚአብሔርን ተመልከቱ። ልጆቼንም ራሴንም ያለ እግዚአብሔር ላለማወቅ ቃል እገባለሁ ማለት አለብን። ይሄ ብቻ አይደለም ወገኖቼ፣ ለማገልገልም የሚገለገሉትን ማየት የለብንም። የሚገለገሉትን የምናይ ከሆነ ጠላት በእነሱ ይመጣብናል። ምክንያቱም ሰይጣን የሚሰለፍብን በምናየው ነገር ነው። እሱ የዘመናት የውጊያ ልምድ አለው። ቢያንስ የ8000 ዓመት የውጊያ ልምድ አለው። ስለዚህም እኛ በምንሸነፍበት መንገድ ነው የሚመጣው። ልባችን በወደቀበት፣ አይናችንን በጣልንበት እግዚአብሔርን እንመልከት። እግዚአብሔርን ሊሰብር አይችልም። ጌታን እልፍ ሊያደርገው አይችልም። እልፍ የማያደርገውን የማይችለውን እሱን የተሰቀለውን ጌታ እንመልከት። ሰዎችን ወዳጆቻችንን በጣም ስንመለከታቸው ለጠላት ፈተና ኢላማ ውስጥ እናስገባቸዋለን። ለዚህ ነው በጣም በመሰከርንላቸው ዕለት ተበላሽተው ያድራሉ። በጣም ልባችንን በጣልንባቸው ቀን ተሰብረው ያድራሉ። ማየት የማይሰበረው ማየት ወገኖቼ ጸንቶ የሚኖረው እግዚአብሔርን ስንመለከት ለማገልገልም፣ እግዚአብሔርን ስንመለከት ለራእያችንን ከግብ ለማድረስ፣ እግዚአብሔርን ስንመለከት በበጎ ስራ ለመጽናት አቅም እናገኛለን። ስለዚህ ነፋስ አትጠባበቁ፣ አትጠባበቁ ወገኖቼ። የአካባቢያችሁን የይሁንታ ድምፅ አትጠብቁ። የአገልጋዮቻችሁንም የይሁንታ ድምፅ አትጠብቁ። እግዚአብሔር ተናግሯል። መስራት ያለባችሁን ስሩ። ይሄ ብቻ አይደለም ወገኖች፣ ይበቅል ይሆን አይበቅል ይሆን እያላችሁ ደመናን ወጥታችሁ አትመልከቱ። የእናንተ ድርሻ መዝራት ነው። ማዝነብ የእግዚአብሔር ድርሻ ነው። ዝናብን ያዘዘ ፓርላማን ሰምቼ አላውቅም እስካሁን። ዝናብን ያዘዘ የመንግስታት ምክር ቤት፣ ዝናብን ያዘዘ የካቢኔ ምክር ቤት ሰምቼ አላውቅም። ዝናብን የሚያዝ እግዚአብሔር ነው። የገበሬ ድርሻ አንድ ነው፣ መዝራት። ማዝነብ የእግዚአብሔር ድርሻ ነው። እኛ ድርሻችንን ስናውቅ የምናምነው ድርሻው የሚጠፋው አይደለም። እኛ መዝራትን በታማኝነት ስናደርግ እግዚአብሔር ማሳጨድን በታማኝነት ያደርጋል። እኛ መዝራትን በታማኝነት ስናደርግ እግዚአብሔር ደግሞ ማዝነብን በታማኝነት ያደርገዋል። ስለዚህ ማንን እንመልከት? እግዚአብሔርን እንመልከት። እግዚአብሔርን ከተመለከትን፣ እግዚአብሔርን ከተጠባበቅን እንዘራለን። እግዚአብሔርን ከተመለከትን እናጭዳለን። እግዚአብሔር ይመስገን። በዚህ ቃል እንጸልያለን። አምላካችን ንጉሳችን እግዚአብሔር ሆይ፣ እኛ ባሪያዎችህን ከሁኔታ ጥገኝነት ዛሬ በአንተ ላይ የሚደገፍ ማንነት እንድትሰጠን እንለምንሃለን። ሁሉን የምትይዝ ጌታ ሆይ፣ የምናየው የምንሰማው ነገር በጎ ላይሆን ይችላል። ነገር ግን ይሄ ሁሉ ሁኔታ ነው።
ይሄንን ጌታ ሆይ በአንድ አዳር አይደለም፣ በአንድ ሰከንድ መለወጥ ትችላለህ። እግዚአብሔር የዘላለም ለመንግስታት ሌላ ልብ መስጠት ትችላለህ። ለሕዝቡ ሌላ ልብ መስጠት ትችላለህ። እግዚአብሔር ሆይ የሰውን ሐሳብ ማስለወጥ ትችላለህ። የዘላለም ቅዱስ እግዚአብሔር ሆይ ከሁኔታ በላይ ከፍ ብለን እንድናምንህ፣ ከሁኔታ በላይ ከፍ ብለን ከፍ እንድንል በጸጋ አግዘን። የዘላለም ቅዱስ እግዚአብሔር ሆይ ስለ ሕይወታችን፣ ስለ ቤተሰባችን፣ ስለ ሀገራችን፣ ስለ መንግስታት ሁሉ አንተን እንመለከታለን። አንተ በዚህ ሁሉ ላይ ስልጣን አለ። ዛሬም እጅ ለመስጠት አልነጠፈም። ዛሬም ክንድህ ለመዋጋት አልዛለም። አንተ ያው ነህ። ያው ለሆነው ማንነትህ ሁሉን እናስረክባለን። ባሪያዎችህን በእረፍት ባርከን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።